አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከል ምሽቱን የህወሓት 11 አውቶቡስና 5 ሲኖትራክ መኪኖች በድሮን ወደ አመድነት ተቀይረዋል። በአጭሩ አካፍላችኋለሁኝ። እንደምታውቁት ህወሓቶች ከሴራ ምልስ ሳይሉም አዲስ ሴራ፣ አዲስ ፕሮፓጋንዳ፣ አዲስ ድራማ በእኛ ላይ ጀምረዋል። የ fake ዜናዎች የሚያሰራጩ ታላላቅ ሚዲያዎችንና በሰብአዊ መብት ስም ፖለቲካዊ ሚና የሚጫወቱ ተቋማትን ሰብስበው በዛሬው የተባበሩት መንግስታት ድርጅት ስብሰባ ላይ ጫና ለመፍጠርና የኢትዮጵያን እጅ ለመጠምዘዝ በቁርጡ ተነስተዋል። ይህንኑ ጉዳይ አስመልክተውም የህወሓት የፕሮፓጋንዳ መሪዎች በትዊተር ገጻቸው ሳይቀር ለህወሓት ደጋፊዎች ቅስቀሳ እያደረጉ ነው። በተለይ በአለማጣ ጄኖሳይድ ተፈጽሟል ብለው እንደ ዋነኛ መርህ ወስደውታል። ይህንን ኃይለኛ ሴራ እኛም በተቻለን መጠን ተደጋግፈን ለዓለም እውነታውን ማሳወቅ አለብን። እጅግ ከእውነት የራቀ ወሬና ፕሮፓጋንዳ ነው የፈጠሩት። ጉዳዩ ምንድን ነው? በዝርዝር አካፍላችኋለሁ። እነሱስ በጉዳዩ ላይ ለህወሓት ደጋፊዎቻቸው ምን እያሉ ነው? ይህኛውንም በዝርዝር አካፍላችኋለሁ። በተቻላችሁ መጠን share ማድረግ የምትችሉ ልጆች share አድርጉ። የማትችሉ ደግሞ ቪዲዮ like እና comment ጻፉ። ቪዲዮ ብዙዎች ጋር ስለሚደርስ እውነታውን አውቆ ሁሉም ሰው ለመከራከር ያመቸው ዘንድ እጅግ አሳሳቢና አስቸኳይ ጉዳይ ስለሆነ ሁላችንም የበኩላችንን ድርሻ እንድንወጣ በአክብሮት ጠይቃችኋለሁኝ። በተጨማሪም መሳይ መኮንን በጋሸናና በላሊበላ እዛው ግንባር ሄዶ በአይኑ ያየውን መረጃ አካፍሎናል። እሱንም የማካፍላችሁ ይሆናል። ቱርክ ሰራሽ ድሮኖች በኢትዮጵያ ጦር ላይ ምን ያህል ለውጥ እንዳመጡም የሚያሳይ መረጃ በስተመጨረሻ አንዱ የማካፍላችሁ ይሆናል። እዚህ የመረጃ ሰዓት እኒህና ያልጠቀስኩላችሁ ሌሎች መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ ቻናሉን subscribe አድርጋችሁ የደወል ምልክቱን ብታበሩ የሰዓቱ አዳዲስ መረጃዎችን ታገኛላችሁ። ቪዲዮ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ትናንት ማምሻውን ድሮናችን በጋሸና አካባቢ 11 አውቶቡስና 5 ሲኖትራክ ሙሉ ጠላት ድንገት በመከሰት ጠላትን ንፍሮ አድርገዋለች። ጨዋታ ቀያሪዋ ድሮን በተጨማሪ 2 ነዳጅ የጫኑ ቦቲ መኪኖችን በመምታት ጠላት ላይ ከፍተኛ ኪሳራም አድርሳለች። ድል ለአየር ኃይላችን። ከጋሸና ግንባር መመለሳችን ነው። ህወሓት የተረፈውን ኃይሉን ወደ ትግራይ ለማስመለጥ የጋሸናን ኮሪደር የመዳኛ መንገድ አድርጎ እየተዋደቀ ነው። ከላይ በቆቦ በኩል ሲቆረጥበት የተበታተነው ኃይሉን ከየቦታው ሰብስቦ በጋሸና መስበር ሰብሮ በመውጣት ወደ መጣበት ለመመለስ ከፍተኛ ትንቅንቅ ውስጥ ገብቷል። ይህ መስመር የመጨረሻ እድሉ ነው። ወይ ሰብሮ ወይ ተያይዞ ማምለጥ አሊያም ተያይዞ ማለቅ አይነት የሞት ሽረት ምርጫ ውስጥ የሚገኘው የህወሓት ኃይል ጋሸና ላይ ውጊያ ከከፈተ ቀናቶች ተቆጥረዋል። ይመጣል፣ ይሞታል፣ ማቆሚያ የለውም። ለጌታቸው ረዳና የፕሮፓጋንዳ ማሽኖቻቸው ጋሸና ዙሪያ እየሆነ ያለውን አሰቃቂ ትራጀዲ በድል እየመነዘሩት ደጋፊዎቻቸውን ከበሮ እያስደለቁት ናቸው። በእርግጥም በላሊበላ በኩል አምበርገሌን አቋርጦ ወደ ተንቤን መቀሌ ለመድረስ እያደረገ ያለው ትንቅንቅ በእልቂት ታጅቦ እየተካሄደም ነው። በ40 ኪሎ ሜትር ርቀት ሆነን ጦርነቱን በቅርብ ተጠግተን ሁኔታውን ታዝበን ተመልሰናል። ከጥቂት ቀናት በኋላ የህወሓት ኃይል ያለቀው አልቆ የተረፈው የሚኖር ከሆነም ትግራይ ምድር ሊረግጥ ይችል ይሆናል። የኢትዮጵያ ሰራዊት አንድም የህወሓት ታጣቂ በወረራ ከገባበት ቦታ ህወሓት እንዳይወጣ በዙር ዘግቶ እየጠበቀ ነው። ባጭሩ በጋሸና የሚርመጠመጠው የህወሓት ግሬሳ ኃይል በርና መስኮት ተቆልፎበት መውጫ ቀዳዳ ፍለጋ እንደምትሯሯጥ ድመት የሚመስል ነው። ከጋሸና እስከ ላሊበላ በተዘረጋው መስመር የሚርመሰመሰው የህወሓት ኃይል ተከታትለው በረድፍ ከሚጓዙ በመቶዎች ከሚቆጠሩ ተሽከርካሪዎች ጋር የድሮን ሲሳይ እየሆነም ነው። በዚህ አያያዝ ተርፎ በህይወት የትግራይ ወሰን የሚሻገር የሚኖር አይመስልም። ዳግመኛ ወደ ጋሸና የምንመለስ ይመስለኛል። በቅርብ ቀን ወደዚሁ ታሪካዊ ታላቅ ገድል ወደ ተፈጸመበት የጋሸና ግንባር አቅንተን ያየነውን የምናካፍላችሁ እንደሚሆን ተስፋም አደርጋለሁ። በሌሎች ግንባሮች መልካም ውጤቶች እየተመዘገቡ እንዳለ አውቃለሁ። ዝርዝሩን የሚመለከተው የመንግስት አካል እስከሚገልጸው መጠበቁም የተሻለ ነው። በዚህ መሃል እነጌታቸው ሰላማዊ ሰዎች ባለማጣ በገበያ መሃል በድሮን ተመተው ተገደሉ የሚል ለቅሶ እያስነኩት መሆኑን እየተከታተልን እንገኛለን። ያው የነጌታቸው ነገር ገልብጠን የመረዳት ልምድ አዳብረናል።
ቀኝ ሲሉ በተቃራኒው ግራውን ማመን፣ አሸነፍን ብለው ሲደሰኩሩ በአንጻሩ ሽንፈት መቅመሳቸውን እውነት አድርጎ መውሰድ ትክክለኛ አካሄድ ሆኗል። ያለማጣው ጩኸት የሽንፈት ጽዋ መጎንጨትን ተከትሎ የመጣ እንደሆነ ይታመናል። በነገራችን ላይ ያለማጣው ትርክት እየተጋጋለ በየቦታው እንደ አዲስ የተፈለገውን የአርቡን የመንግስታቱን ድርጅት የሰብአዊ መብት ስብሰባ ለማዳመቅ እንደሆነ ታውቋል። የህወሓት የሞት ግስጋሴ ያስደነገጣቸው የአውሮፓ ህብረት አንዳንድ ሀገራት አፍሪካውያን ቦይኮት ያደረጉትንና ኢትዮጵያን የተመለከተውን ጉባኤ በማስጠራት የመጨረሻ ዕድላቸውን ሊሞክሩ ተዘጋጅተዋል። ያለማጣው ድራማ ሆነ ተብሎ ጊዜውን ጠብቆ ከአርቡ ጉባኤ ዋዜማ ላይ እንዲሰራጭ ተደርጓል። እንግዲህ ይህንን አሳፋሪ የምዕራባውያን ሀገራት አካሄድ ማውገዝና ማጋለጥ የእኛው የቤት ስራ ነው። እንደገና ተነስተውብናል። ተስፋ መቁረጥ አልፈለጉም። የህወሓትን ሞት አምኖ ለመቀበል ተቸግረዋል። የ fake ዜናዎችን የሚያሰራጩ ሚዲያዎችና በሰብአዊ መብት ስም ፖለቲካዊ ሚና የሚጫወቱትን ተቋማት አስተባብረው አዲስ ዙር እጅ ጥምዘዛ ለማድረግ ተነቃንቀዋል። ምንም ሊያመጡ እንደማይችሉ ብናውቅም እጃችንን አጣጥፈን የምናየው ጉዳይ አይደለም። ከዚህም በላይ ዘምተውብን ተቋቁመን አልፈናል። አሁንም መክተን እንመልሳቸዋለን። ብቻችንንም አደለንም። የአፍሪካ ሀገራት ከጎናችን ቆመዋል። አርብ ዕለት አሳፋሪው ጉባኤ በጄኔቫ ሊካሄድ ሰዓታት ቀርተውታል። በምንችለው ሁሉ በማህበራዊ መድረኩ ተባብረን ሴራቸውን ማክሸፍ፣ ድራማቸውን ማጋለጥም ይኖርብናል ሲል መሳይ መኮንን በግንባር ተገኝቶ ስለ ጋሸናና ስለ አዲሱ ሴራቸው በዚህ መልኩ አካፍሎናል። በዚህ ጉዳይ ላይስ እነሱ ምን ይላሉ? የጁንታው ቀንደኛ ፕሮፓጋንዲስትና የዲያስፖራው መሪ ካሳ ኃይለማርያም እንዲህ ሲል በትዊተር ገጹ ላይ ጽፏል። በትግራይ ስለሚፈጸመው ግፍ አምኒስት፣ HRW፣ ጆርዳን ታይምስ፣ ዋሽንግተን ፖስት፣ AFPን ጨምሮ ሁሉም ትልልቅ ሚዲያዎች እየዘገቡ ነው። ባለማጣ ገበያ የተፈጸመው ድብደባ ተጨምሯል። ነገ በተባበሩት መንግስታት UN ጄኔቫ ስብሰባ ላይ መወገዝ ስላለበት በሰፊው ማጯጯህ አለብን ሲል ለህወሓት ደጋፊዎች በይፋ በትዊተር ገጹ አሳውቋል። ደጀኔ አሰፋም እንዲህ ብሏል። በነገራችን ላይ ደጀኔ አሰፋ ያለማጣ ልጅ ነው። እኛም እንላችኋለን፣ ለነገ የተባበሩት መንግስታት ስብሰባ ግብዓት ለማድረግ ጁንታውና ተባባሪዎቹ በራያ ህዝብ ላይ የሰራችሁት ድራማ አልተዋጣለትም። ቀሽም ድራማ ነው። ደባሪ ቁማርም ነው። የአማተሮችና የቆሞ ቀሮች ተራ ድራማ ነው። ተስፋ የቆረጡት የነ ቴዎድሮስ አድሃኖ ርካሽ ስሌት ነው። ጁንታውንም የማያድን፣ የትግሬ ህዝብንም ነገ የማይጠቅም እጅግ አስቀያሚ ድራማ ነው። ስለዚህ በጣም አስቡበት። ነገ ስለሚነጋ በጣም አስቡበት። የራያን ህዝብ ራሳችሁ ለመጨፍጨፍ አቅዳችሁ ከወዲሁ የምታመቻቹት step እና framing ወደፊት በጉርብትና እንኳን አያኗኑርም። ሊበሏት ያሰቧትን አሞራ ጅግራ ነች ይሏታል እንደሚባለው የራያን ህዝብ በስፋት ተበቅላችሁት ልትወጡ ስለተዘጋጃችሁ ከወዲሁ ከወዲሁ framing ኡን እያስተካከላችሁ ነው። የራያ ህዝብ ገዳዮች እናንተ መሆናችሁን የራያ ህዝብም ሆነ መላው ኢትዮጵያዊ ያውቃል። የራያን ህዝብ በማንነቱ ብቻ ስትገሉትና ስትጨፈጭፉት እንደኖራችሁ ማንም ያውቃል። የራያ ህዝብ ትግሬ አለመሆኑን እንኳ የራያ ህዝብም እናንተም ጠንቅቃችሁ ታውቃላችሁ። በመሆኑም በነገ የተባበሩት መንግስታት ስብሰባ ላይ በራያ ህዝብ ደም ቀልዳችሁ የምታገኙት የፖለቲካ ትርፍ አይበጃችሁም። ፕሮፓጋንዳ ለማጯጯህ ይህን የተቀናጀ እርኩስት በራያ ህዝብ ላይ ካላቆማችሁ ፈጣሪ ምስክሬ ነው፣ ነገ ይጸጽታችኋል። የራያ ህዝብ በቅርቡ ነፃ መውጣቱ አይቀሬ ነው። የበለጠ የምትጎዱት ራሳችሁ ናችሁ። ስለዚህ ይቅርባችሁ። መቀሌ ላይ ከ20 ጊዜ በላይ የተመላለሰችው ድሮን አንድም ንጹሐን ሰው ሳትጎዳ ይህችው ድሮን ራያ አላማጣ 28 ሰው ገደለች ብትሉ ማንም አያምናችሁም። የፈጠራ ወሬውን ተውት። የራያ አላማጣ የገበያ ቀን ቅዳሜ እንጂ ሐሙስ አይደለም። ስለዚህ ድራማው ከሽፏል። ተውት፣ ይቅርባችሁ። የራያን ህዝብ ከገደላችሁት ራሳችሁ እንጂ ሌላ ሊሆን አይችልም። ለራሳችሁ ስትሉ ድራማውን አሁኑኑ አቁሙት፣ አስቁሙትም። የትግሬ ኢሊቶች፣ ፖለቲከኞች፣ ምሁራኖች፣ ዲያስፖራ ወዘተ ይህን የመጨረሻ ማስጠንቀቂያ አልሰማም አልሰማንም እንዳትሉ። ዛሬ ይህንን ማስጠንቀቂያ ካልሰማችሁ ነገ የእናንተን ጩኸት አንሰማችሁም። ይቅርባችሁ፣ አይጠቅማችሁም። ለራሳችሁ ስትሉ ይቅርባችሁ ሲል ደጀኔ አሰፋ ማስጠንቀቂያውን ሰጥቷል። በነገራችን ላይ የተከበራችሁ አድማጭ ተመልካቾቼ፣ የተባበሩት መንግስታት ድርጅት ማንኛውንም ውሳኔ ቢወስን የኢትዮጵያ መንግስት ከወዲሁ ውሳኔውን እንደማይቀበልም አረጋግጧል። በጉዳዩ ላይ አምነስቲ ኢንተርናሽናል እና የኢትዮጵያ ሰብአዊ መብት ድርጅት በጋራ ባካሄዱት እውነታውን ለዓለም አሳውቀዋል።
ከዚህ ውሳኔ ውጭ ምንም የምቀበለው ነገር የለም ብሏል። እኛም ደግሞ ይህንን አሳፋሪ ተንኮላቸውን በዚህ መልኩ ካወቅነው ሁላችንም ተባብረን ይህንን አሳፋሪ ስራቸውን ማጋለጥ አለብን። ምክንያቱም የተባበሩት መንግስታት ድርጅት አንድ ውሳኔ ይወስንና አንቀበልም ብንል ማዕቀብ የሚጥለው እኛው ላይ ስለሆነ፣ ጉዳቱ የኛውም ስለሆነ ይህን ተንኮላቸውን ማጋለጥና ማሳፈር እንዳለብን ከወዲሁ ልጠቁማችሁ እወዳለሁኝ። ህወሓት ዳግም ላያንሰራራ ተሰብሯል። የኢትዮጵያ ኃይል መጠነ ሰፊ የመሻሻር ስራ ላይ ይገኛል ይላል አሌክስ ባሰፈረው ጽሑፍም። በተለይም በሰው አልባ የጦር አውሮፕላን መሰረተ ልማት በኩል ከፍተኛ ማስፋፊያ እየተደረገ መሆኑን የጠቀሰው ዘገባውም ህወሓት የመጨረሻ ድሉን ሞክሮ ወደ አዲስ አበባ ቢቃረብም በመልሶ ማጥቃት ህልሙ ተሰብሮበታል ሲል አስቀምጧልም። የህወሓት ኃይሎች TDF ይላቸዋልም ዘገባው ተመልሰው ጫና የሚፈጥሩበት እድል ዜሮ ሆኗልም ብሏል። ከሰው አልባ የጦር ጀቶች ቱርክ ሰራሽ የሆኑት ድሮኖች በአዘርባይጃንና ሊቢያ የአማጺዎችን ግስጋሴ በመምታት የተጫወቱት ሚና በኢትዮጵያ በመድገም የጦርነቱን መልክ ለውጠውታል ሲልም ዘገባው ያትታል። ኢትዮጵያ የአየር ኃይሏን በሰው አልባ ጀቶች በስፋት ማሳደጓ የህወሓት ታጣቂዎችን ከዚህ በኋላ መደበቂያ እስከሚያጡ ድረስ እያንዳንዷ እንቅስቃሴያቸውን ከኢላማ እንዳይወጡ ያደርጋቸዋልም ብሏል በዘገባው። የፌዴራል ጦር ከሰሞኑ ያደረሰባቸው የሰው አልባ ጀት ድብደባ ህወሓት ላይ ከፍተኛ አካላዊ፣ ስነ ልቦናዊ ኪሳራ ማድረስ መቻሉንም ዘገባው ገልጿል።